ጤና ይስጥልኝ አድማጮቻችን፣ ጋሻው ነኝ ከኢትዮ ሰላም ሬዲዮ እንዲሁም ከ YouTube ቻናላችን ከ Ethiopian Voice። ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን። የዛሬ እንግዳዬ የወልቃይት ጠገዴ የዳንሻ ወረዳ የሰላምና ደህንነት ኃላፊ አቶ ጌጤ አዳል ይባላሉ። መልካም ቆይታ። አቶ ጌጤ አዳል የወልቃይት ጠገዴ የአማራው የወሰንና የማንነት አስመላሽ ኮሚቴ ምክትል ሊቀመንበር ሆነው አገልግለዋል። አሁንም ደግሞ በቅርብ ጊዜ ከመጣው የነጻነት ወቅት ባሻገር የዳንሻ ወረዳ የሰላምና ደህንነት ኃላፊ ምክትል ኃላፊ በመሆን እየሰሩ ናቸው። እንደዚሁም የጎቤም የመሀቤም አጎት ናቸው። በዛም ጉዳይ ላይ በሰሞኑ በተፈጠረው እንዳስሳለን። አቶ ጌጤ፣ ጥሪያችንን አክብረህ ስለመጣህ በቅድሚያ በአድማጮቼ በሰላም ሬዲዮና በ Ethiopian Voice ስም አመሰግናለሁ። ጤና ይስጥልኝ።
እኔም አመሰግናለሁ።
ጥሩ፣ እንግዲህ ብዙ ነገሮችም እንዳሰሳለን። በአጭሩ ግን ለአድማጮቻችን በሁለት ነገሮች ሰሞኑን በተከሰቱ ነገሮች እጀምራለሁ። በመጀመሪያ በትህነግ ለመጀመሪያ ጊዜ የወልቃይት ጠገዴን ሕዝብ ነገር የጀመረችበት ወቅት ጥቅምት 24 በማስታወስ በጠገዴና ቀራቅር በደማቅ ሁኔታ ተከብሮ ውሏል በተለያዩ ቦታዎች። እስኪ እሱን በተመለከተ ትንሽ ለአድማጮቻችን የምትለው ነገር ካለ አመሰግናለሁ።
አመሰግናለሁ። ጥሩ፣ እንኳን አገናኘን።
አሜን።
ጥሩ፣ ያው እንግዲህ ያው ጥቅምት 24 እንደሚታወቀው ከሃዲው ትህነግ በሀገር መከላከያ የፈጸመው ጥፋትና ወንጀል አለ። ያን ተከትሎ ነበር እንግዲህ የወልቃይት ጠገዴ ሕዝብም የአማራ መከላከያ ሰራዊት በአጠቃላይ በሀገር ደረጃ ተነሳስቶ ጁንታውን ለማጥፋት በተደረገው ዘመቻ የመጀመሪያው ጦርነት አንደኛ ትግሉ የተጀመረው የመጀመሪያ የማንነት ጉዳይ የተጀመረው ጠገዴ ነው፣ መስራች ነው። መጀመሪያ ጦርነቱ ሲጀመር ደግሞ አጋጣሚ ያው ጠገዴ ነው የተጀመረው። ስለዚህ በዚህ ሰዓት አጋጣሚ እኛ ጎንደር ነው የነበርን። ተጀመረ ሲደወልልን ያው ወደ 9 ጊዜ ለማጥቃት ሞክረው አልሰብረው ቀራቅርን ለመቆጣጠር የተወሰነች ኃይል ብቻ ነው የነበረች እኛ እስክንደርስና አልተሳካላቸውም። በውስኖቹ ብዙዎቹ ተሸንፈውና ተመተው ነው የቆዩ። እዚያ በኋላም እኛ ድረስ እንግዲህ ትህነግ እንደተለመደው ያው መቋቋም አልቻለም። አፍ ሌላ ተግባር ሌላ ነው የሆነ። ያው ንጉስ ከተማን እነሱ ንጉስ ከተማ ወይም ጠገዴ እያሉ እየጠሩት የነበረውን ቦታም ለመቆጣጠር እኛን መመከት አልቻሉም። ወዲያውን ነበር ቦታውን ለመቆጣጠር የቻልነው በ25። ያው እንግዲህ በአጠቃላይ ተከዜ እስክንገባ ድረስ በነበረው ጦርነት ያን ያህል ትህነግ እንደሚያወራውና የምድር ኃይል ማንም አይደፍረኝም ብሎ ያጉራራበት የነበረው ጉራው የተማሩበት መተኮስን ሳይሆን ሩጫ ነው የነበር። ለእኛ ደግሞ ጦርነት አይመስልም ሰርግ ነው የነበር እና በድል ያጠናቀቅንበት ያለ።
የሩጫ ነው የነበረ መተኮስ አልቻሉም በሚል ትህነግ ግን የሚናገረው
መተኮስ ምንም
የዛሬ እሺ፣ የዛሬ 27 ዓመት ግን ተኩሰን በእኛ ኃይል ነው የገባን፣ ደርግን የጣል ነው እኛ ነን፣ ወልቃይትንም ተቆጣጥረናል ይላሉ።
መተኮስ አልቻሉም።
ስለዛ እንዴት ነው እስኪ ትንሽ ያብራሩልን።
አንደኛ እነሱ ሁልጊዜ ታሪከ በላ ስለሆኑ ካዲዎች ስለሆኑ ካልሆነ በስተቀር ወቅቱ የደርግን ስርዓት ትንሽ አስቸጋሪ ስለነበር፣ ሰው ይረሸን ስለነበር፣ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ጠልተውት ሁሉም አባሪና መረጃ ሰጭ ስለነበረ በአማራ ሕዝብ ተሳትፎና ጉልበት ደርግን ጣሉት እንጂ እነሱ ብቻቸውን አንድም ቀን አልታገሉም። በኃይልና በጉልበት በራሳቸው ኃይልና ጉልበትም ወደዚህ ነገር አልደረሱም። ግን ካዲዎች ስለሆኑ ድሉ በራሳቸውና በራሳቸው ትግል ብቻ ኢትዮጵያ እንደተቆጣጠሩ ደርግን እንደጣሉ አድርገው የሚያስወሩት ሁላችንም በትጥቅ ትግሉ ተሳትፈናል። አንዱ ምን የተሳትፍ ያለው እስከ መጨረሻ ደርግ ሲወድቅ አብሬ ነበር። እኔ ደግሞ አማራ ነኝ። ስለዚህ ብቻቸውን እንዳልታገሉ ራሴ ምስክር ነኝ እና ያን ሁሉ ሰርተውት ሳይሆን ሁልጊዜ ታሪክ በራሳቸው ሌላ የሰራውን ታሪክ ለራስህ ለማድረግ፣ ራስህን እንደ ጀግና ለመቁጠር፣ ራስህን አንቱ ለማለት፣ የሌላውን ታሪክ ለመብላት ታስቦ ካልሆነ በስተቀር እነሱ በብቻቸው ታግለው ያመጡት ለውጥም አልነበረም። የአማራ ሕዝብ ትልቁን ሚና ትልቁን ድርሻ ነበር የደርግን ስርዓት ለመጣል እንጂ ራሳቸው ብቻ በእነሱ ኃይልና ጉልበት ደርግ አልወደቀም።
አመሰግናለሁ አቶ ጌጤ። በወልቃይት ላይ የመጡት ወልቃይትም በትግል በጦርነት አሸንፈው ነው የወልቃይትን ሕዝብ የወልቃይት ጠገዴ ጠለምት ሕዝብ ለመያዝ የበቁት ወይስ በምን አይነት ብልሃን ነው?
የወልቃይት ጠገዴ ሕዝብ እንግዲህ አንደኛ ያን ያህል የወልቃይት ጠገዴ ሕዝብ በተደራጀ መንገድ አይደለም የነበረው፣ በተናጠል ነው። እንግዲህ አንድ ሕዝብ በሰራዊት ደረጃ ካልተደራጀ በተናጠል ከሆንክ ያው ጠላትን መመከት አይቻልም። እንግዲህ የወልቃይት ጠገዴ ሕዝብ አሜን ብሎ አይደለም የተቀበላቸው። የትግራይ ነጻ አውጪ ህዝባዊ ወያኔ ሓርነት ትግራይ የሚል የትግራይ ነጻ አውጪ ነን ስለሚሉ እኛ ደግሞ አማራ ነን፣ የወልቃይት ጠገዴ ሕዝብ አትወክሉ፣ ስለዚህ የትግራይ ነጻ አውጪ እስካልሆናችሁ ስለሆናችሁ እኛን ስለማትወክሉ ወደ እኛ ትገቡ አይገባም፣ ቦታችሁን ነው ነጻ ማውጣት ያለባችሁ በሚል መንገድ እንትን ነበር። እንግዲህ በተደራጀ መንገድ የሚመራ አካል ስላልነበረ ያው ተኩስ ነበር። ግን እዚህ አብዛኛው ሰው ግን ደግሞ ያን ያህል አይደለም። በደንብ እነሱ የተጠቀሙበት ሁኔታ አለ። መሬት በፍትሐዊነት እናከፋፍላለን። መሬት በውስን ሰዎች በፊውዳሎች ነው የተያዘ። ስለዚህ ሴት የለ ወንድ የለ ትልቅ የለ ትንሽ የለ ሁሉንም የመሬት ባለቤት እናደርገዋለን። ስለዚህ እናንተን እናግዛለን፣ እናንተን ነው ነጻ የምናወጣ የሚል ነገር በጣም ላይዋ ማር የተቀባች ውስጧ የሆነች ፖለቲካ ነው ይዘው የገቡት። ከዚያ በኋላም እንዳሉት የወልቃይት ጠገዴ ሕዝብ መሬት ከፈላ በ1979 የመሬት ከፈላ ለማካሄድ እናንተን ለመጥቀም ስንል መሬት ከፈላ ልናደርግ ነው። በመሬት ከፈላው ሰዓት መሬታችን ርስታችን አንሰጥም በሚል ነገር ሱዳኖቹ መሳሪያ ሊያነሱ ይችላሉ። ስለዚህ ከእነሱ ጎን ሳቆሙ እኛም በማገዝ እንደዚህ ሱዳኖች እርምጃ እንወስዳለን በሚል መሬት ይደርስያል በሚል ሞኝ አስተሳሰብ እና ሳይገባን እና እንትን ሳይለን ቀንደኛ የሆኑትን ተደማጭነት ያላቸውን ተጽዕኖ ፈጣሪዎችን ሰዎች ያሰሩ መሬቱን በስር ቁጥጥራቸው ካረጉ በኋላ የወልቃይት ጠገዴ ሕዝብ ከርስቱ ነው የተነቀለው። የመሬት ባለቤት የሆኑት ርስተኛ የሆኑት እነሱ ናቸውና ስልት ነበረው። ስልቱ ግን የወልቃይት ጠገዴን ሕዝብ የሚጠቅም ሳይሆን ወልቃይት ጠገዴን አንድኛውን የሚያጠፋ የወልቃይት ጠገዴን ሕዝብ ከመሬቱ ከርስቱ ለመንቀል ማንነቱን ለመቀማት የመጣ እንትን ስለነበረ የመጀመሪያ ያነጋገራቸው ግን የወልቃይት ጠገዴን ሕዝብ የሚጠቅሙ እንጂ የሚጎዱ አይነት አይደለም የነበር የፖለቲካ ሴራው።
አመሰግናለሁ አቶ ጌጤ። አሁን በተናገርከው መሰረት መጀመሪያ አካባቢ ሲመጡ የሚነገረው ታሪክ አዋቂዎችን፣ ባላባቶችን፣ ትላልቅ ሰዎችን፣ ወንዶችንም ሴቶችንም አርበኞችን፣ የአርበኛ መሪዎችን በሙሉ በጅምላ ብዙ ሳይወራላቸው ብዙ ሳይነገር ጨፍጭፈዋል ይባላል። ስለዛ ለአድማጮቻችን እንዲያው ትንሽ የምትገልጸው ነገር አለ? አመሰግናለሁ።
ይባላል አይደለም ሆኗል። አሁን ያልኩትን ነው፣ ቅድም የተናገርኩት ነው። አንደኛ በአጠቃላይ እነዚህ ሰዎች የመሬት ከፈላ እናካሄድ ካል ፍቃደኛ ሊሆኑ ስለማይችሉ በእነሱ ላይ የምንወስደው እርምጃ እናንተን ለመጥቀም ነው በሚል መንገድ በገና በደንብ በብልጠት ነው የሄዱበት። ስለዚህ በዚህ ሰዓት በጣም ትላልቅ እና ታዋቂ የሚባሉትን ጀግኖች ወንድሞቻችን እና አባቶቻችን አሳጥተውናል ይባላል ብቻም ሳይሆን በደንብ አሳጥተውናል። ትክክል ነው። ይህ ጅምላ መቃብር እየተባለ በየቦታው የእኛ ጀግኖች አርበኞች ወንድሞቻችን አባቶቻችን የተቀበሩበት ቦታ እኮ ነው።
አውቃለሁ፣ ጉዳዩን እኔ አውቃለሁ አቶ ጌጤ። ያው አድማጮቼ በደንብ እንዲገለጽላቸው ነው ይባላል የሚባለውን በተጠየቅኩት መሰረት ያቀረብኩት። እንግዲህ ወደ ሌላው እንግባና ሰሞኑን የትግሉ ብዙ ጀግናዎች ወደፊት ከመጣም በኋላ ከ27 ዓመት ውስጥ ብዙ ጀግኖች ተፈጥረዋል። ብዙ ጀግኖች ሴቶችም ወንዶችም ብዙ መስዋዕት ከፍለዋል፣ ታስረዋል፣ ተገርፈዋል፣ ተሰቃይተዋል፣ ተገድለዋል። በዚህ ውስጥ ማስታውሳቸው ጎቤና ይቅርታ ድምፅ አለ ከኋላ አቶ ጌጤ።
አይ ችግር የለውም።
እሺ፣ የጎቤ መልኬ አርበኛ ጎቤ መልኬና መሀቤ አጎት እንደሆነ አውቃለሁ። ሰሞኑን የአቶ ጎቤን ይቅርታ የአርበኛ ጎቤን ገዳይ አቶ አቧይ ብርሃኔ ተገለዋል። ያም በተመለከተ ስለ ጎቤም ሆነ ስለ መሀቤ መናገር የሚፈልጉትን በተፈጠረው ሁኔታስ ትንሽ ቢናገሩ ያም በተመለከተ አመሰግናለሁ።
ጥሩ። አቶ ጎቤ መልኬ እና መሀቤ በለጠ ያው ሁለቱም የኢትዮ ልጆች ናቸው። እነዚህ ሰዎች በ2007 የመጀመሪያ ማይምቧና ስላንዲ ችግር ቀጠር የመጀመሪያው ስንደርስ እነዚህ ሁለት የእህቴ ልጆችም ከኔ ጎን ነበሩ፣ እኔም ከእነሱ ጎን ነበርኩና ህዝቡን የጀመርነው እኛ ነን። በአጠቃላይ ስለነ ጎቤ ታሪክ ያው ጎቤ ማን ነው፣ ማህቤ ማን ነው የሚል ነገር ብዙ ጊዜ የተነገረላቸው ስለሆነ በተለይ የጎቤ ታሪክ ብዙ ጊዜ ይነገራል። ማህቤ ያን ያህል ጎልቶ በጀግንነቱ ያን ያህል የሰራውን ያህል እንኳ ባይነገርለትና ገና ወጣት ስለነበረ ጎቤ በልማቱ፣ ጎቤ በማንነቱ፣ ጎቤ በታሪኩ፣ ጎቤ በአማራነቱ፣ ጎቤ ለወልቃይት ጠገዴ ጠለምት ራያ ህዝብ፣ የአማራ ህዝብ ፍትሐዊ ተጠቃሚነት፣ የአማራ ህዝብ ዙሪያ መለስ ጥያቄዎች ከማንም በፊት ቀድሞ ያወቀ የነቃ ምን ሊያጋጥም እንደሚችል እየተነበየ ያው ጀግናና ወደፊት ምን ሊመጣ እንደሚችል አስተዋይ ቀድሞ የነቃና ያወቀ ለዚህም መስዋዕትነትን መርጦ መስዋዕትነት የከፈለ ሰው ነው። ማቴ የሐምሌ 5 እውነት ለመናገር የኮይነር መትረፍ እኛ ለትግሉ ምዕራፍ መጀመሪያ መሆን የማህቤ የዛን ቀን መኖር ነው። ማህቤ በጣም ወጣት፣ ቀልጣፋ፣ ተኩሶ የማይስት፣ በጦርነት የተካነ የሚመስል፣ ተኩሶ ለተኩስ የተሰራ የሚመስል የጀግና ወጣታችን ነበር። ያው ግን ለዛሬ ለደረስንበት ደግሞ እነዚህ ሰዎች ያው እንደሞቱ አይደለም የምቆጥረው። አሁን የድል ባለቤት ከሆንን በኋላ የኢቴ ልጆች እንዳሉ ሰው ይሞታል፣ ታሪክ የማይሞተው። ስለዚህ የማይሞት ታሪክ ለዘላለም የሚኖር ይዘው ስለሆነ የእነሱን ጀግንነት አሁን በዚህ ሰዓት ቆጥሬ ዘርዝሬ የምጨርሰው ነገር ስላልሆነ አጋጣሚ ነው ደግሞ የጎቤ ገዳይ ያው ትናንትና ተመቷል። ሲመታ በመንግስት ሳይሆን አሁንም ቢሆን በግላችን እኛ ነው የመታነው። ልጁና ወንድሙ ነው የመጡት ትናንትና ወዲያ ማለት ነው። አሁንም ቢሆን ድርብር ያለን አንደኛ ትነግ አንድኛውን ተደምስሶ ወልቃይት ጠገዴ ባስመለስንበት ሰዓት፣ ሁለተኛ የካቲት 11 የአማራን ሕዝብ ወይም ወልቃይት ጠገዴን ማንነት ለመቀማት ከርስ ለማፈናቀል ትግል የጀመሩበት የድል ቀናችን ብሎ በሚያከብሩበት ቀን ቀራቅር ሆነን እነሱ መቃብር ላይ እኛ ባከበርንበት ቀን አምቧይ ብርሃኔም የካቲት 11 ቀን የተመታበትና መስዋዕትነት የከፈለበት ቀን ስለሆነ ለእኛ ራሱ በቀደመ የቀራቅር በዓል የ11 ሶስት ድርብር በዓል ድልም እድልም ነበረን የዛን ቀን ማለት ነው። እኛ እና ተመስገን ነው። አሁን ሁሉም እኛ የድል ባለቤት እንደሆን በቤተሰብ ደስተኛ ነን። አሁን
በጣም አመሰግናለሁ። እንግዲህ የድል ባለቤት ነን በምንል ድረስ በድሉ በእጅ መጥቶ ወደ ማንነት ኢትዮጵያ የወልቃይት ጠገዴ ጠለምት ሕዝብ ተፈናቅሎ ተሰዶ የነበረው አሁን ድሉን ተጎናጽፎ ወደ ነበረበት ወደ ቀየው ተመልሷል። በሕግ ግን ይህ ነገር ጊዜ ፈጅቶ የሚወሰድ ነገር ነው ይባላል። ትህነግ የወልቃይት ጠገዴ መሬት ስትወስድ በሕግ አልነበረም ሕግ የተወሰደው። ስለዚህ አሁን ይህ ሲመለስ ወደ ባለቤቱ በሕግ የሚጸናበት መንገድ የምታውቀው ነገር አለ? የተጀመረ ነገር አለ? ያንን ስለ አድማጮቻችን ማብራራት የምትችለው ነገር ካለ አፈጻጸሙን በተመለከተ።
ጥሩ። አንደኛ ወልቃይት ጠገዴ ሲሄድ በኃይልና በጉልበት የሄደ ቦታ ነው።
ትክክል።
ህዝቦች በ84 የህዝቦች ማንነታቸው ተጠይቆ ወደሚፈልጉት ቦታ እንዲካለሉ በራሳቸው ፈቃደኝነት አይደለም የተከለሉ። የወልቃይት ጠገዴ ህዝብ አይደለም በ84ቱ በ72 ገና ሲሻገሩ አልተቀበላቸውም። በተደራጀ መንገድ የሚመራው ኃይል ባለመኖሩ ብቻ በኃይልና በጉልበት የገባት አቤት ብሎ አልተቀበለም። በአማራነቱ በጎንደሬነቱ ያምናል። ጎንደሬ በየምድሮች ነን እኛ። ስለዚህ በኃይልና በጉልበት የሄደ በኃይልና በጉልበት ይዘናል። መንግስት ለራሱ ካለ በህጋዊ መንገድ የሆነ ሽፋን ሊሰጥበት ይችላል። ተመልሷል ብሎ ይበልም አይበልም እኛ በኃይልና በጉልበት ነው የሄደብን፣ በኃይልና በጉልበት አስመልሰናል። የእኛ ማንነታችን ወሰናችን ተመልሷል። በእኛ ምንም የሚያጠራጥር ነገር አይደለም። አይደለም እኛ ኮሚቴዎቹ አይደለም የወልቃይት ጠገዴ የአማራ ህዝብ ካሁን በኋላ በህጋዊ መንገድ ተመለሰ አልተመለሰ ትናንትም በህጋዊ መንገድ ስላልሄደ በኃይልና በጉልበት ነው የተያዘ የተወሰነ ዛሬ ደግሞ በኃይልና በጉልበት ወሰናችን ማንነታችን አስከብረናል። ከአሁን በኋላ ማንም መልሶ ወደ ማንነት የሚቀይረን ኃይል አይኖርም። ምንም ይሁን ምንም እኛ ማንነታችን ወሰናችን ተመልሷል። መንግስት ለፖለቲካው ሲል ሽፋን ሊሰጥ ይችላል። በህጋዊ መንገድ እንዲህ እንዲህ አውጅ ያለ አውጅ ነኝ እንዲህ ይችል ይሆናል።
አወጀ አላወጀም የወልቃይት ጠገዴ የጠለምት የራያ ህዝብ ጥያቄ ተመልሷል በራሱ በጉልበቱ። ስለዚህ ማንም በኋላ ነጥቆ የሚወስደው ኃይል አለ ብዬ አልገምትም። በምንም ታምር አይሞከርምም። አይተውናል፣ ባያዩን ነበር የሚገርማቸው። አይተውን ስለሆነ ይሞክሩናል ብዬ አላስብም። ካሁን በኋላ መልሰን ምግብ አንሸጥም፣ ወደ ባርነት አንገባም። ያ ጥያቄያችን ተመልሷል።
በጣም ጥሩ አመሰግናለሁ። ከዚህ ጥያቄ ጋር ተያይዞ የሚመጣው በኃይል የተወሰደ በጉልበት የተወሰደ መሬት ተመልሷል፣ ህዝብ ወደ ቦታው ተመልሷል ብለህ ገልጸህልናል። ነገር ግን ይህም በተመለከተ አሁንም የምንሰማው ነገር አለ። እርግጠኛነቱን አናቅም ብዙዎቻችን፣ ብዙ አንዳንዶቻችን ደግሞ እናውቃለን። ነገር ግን ሰላሙን በተመለከተ አሁንም ግማሹ ብልጽግና የትግራይ ብልጽግና ነው ይላል፣ ግማሹ ህወሓት ትህነግ ነው ይላል። ነገር ግን ስለ ሌብነትን ሰሊጥ ይሰረቃል፣ ሰላም እንዳይሆን ወልቃይት ጠገዴ፣ ጠለምት ሰላም እንዳይሆን አጫዋዮችና ጨዋዮች አሉ፣ ስርቆት የሚፈጽሙ። ይህ ድርጊት እንዲፈጸም ሰላሙ ተናግቶ ካለው ከክልሉ አመራር ተሸጋግሮ ወደ ፌዴራል ወይም ወደ ሌላ ቦታ እንዲሄድ ወይም ተመልሶ በሌላ ነገር እጅ ላይ እንዲወድቅ ሸር ተንኮል አለ ይባላል። ይህም በተመለከተ የዳንሻ ወረዳ የሰላምና ደህንነት ምክትል ኃላፊ ስለሆንክ አቶ ጌጤ፣ ይህም በተመለከተ በዳንሻ ምን እየወሰዳችሁ፣ ምን አይነት እርምጃ ወስዳችኋል? በተለያየ አካባቢስ ለአድማጮች መገለጽ እስከሚችለው ድረስ ይህም በተመለከተ እውነታነቱንና ውሸትነቱን እስኪ በደንብ አድርገህ አብራራለን። አመሰግናለሁ በድጋሚ።
በጣም አመሰግናለሁ። ጥሩ፣ ያው ምክትል አይደለሁም ኃላፊ ነኝ። እሱ ይስተካከል።
ይቅርታ ይደረግልኝ፣ ይቅርታ ይደረግልኝ። ኃላፊ ነው እንግዲያ የዳንሻ ወረዳ የሰላም ደህንነት ኃላፊ ነው አቶ ጌጤ አዳል። በጣም ይቅርታ ጠይቃለሁ። አመሰግናለሁ። እሺ።
አንደኛ ይህ የሚባለው ውሸት ነው። ሰሊጥ ይጫናል። የሚጭነው ደግሞ መንግስት ነው። አንደኛ ትህነግ ለዘመናት ለ5-6 ዓመት ኢትዮጵያን በኢኮኖሚ ለማዳከም፣ ዶላር ተመንዝሮ እንዳይገኝ ዶላር ለማሳጣት፣ ታላቋን ትግራይ ለመመስረት፣ ታላቋን ትግራይ ሲመሰረት ደግሞ በኢኮኖሚ ዳበና ታላቅ ሀገር ለማድረግ አፍኖ ያስቀመጠው የባንዳው የካዲው የትህነግ ሰሊጥ መንግስት ጫነ እንጂ ማንም ሰው የማንንም ዕቃ አልነካም፣ አልዘረፈም። ምናልባት የትኛውም ቦታ በየትኛውም አካባቢ ተራ ስርቆት ግለሰብ አርሶ አደር ይሰርቃል። ይህ ስርቆት ዘረፋ በተደራጀ መንገድ አካባቢ እየተዘረፈ እንደሆነ የተረጋጋ ሰላም እንዲገደ ተደርጎ የሚወራው ሆን ተብሎ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ መዋቅር እንዲወጣ፣ እዚህ አካባቢ ሰላም የለም ተብሎ በዚህ ምክንያት የፌዴራል መንግስት እንዲቆጣጠረው ወልቃይት ጠገዴን፣ ራያ ጠለምትን ወደ ድርድር ውስጥ ለማስገባት ሆን ተብሎ ታልሞበት እየተሰራ ያለ የፖለቲካ ሴራ ነው። ይሄ ደግሞ የትግራይ ብልጽግና ነው። የትግራይ ብልጽግና መልሶ ሁለተኛው ትህነግ ማለት ነው። ስለዚህ ህዝብ እየተገፋ ነው፣ ህዝብ እየተበደለ ነው፣ ህዝብ እየተፈናቀለ ነው ብሎ በሬ ወለደ እንደ ትናንትና ያ ለነገሩ እነዚህ የብልጽግና የሚባሉት ሲሰባሰብ ሰዎች ናቸው። ሰዎች ተሰባስበው ነው ብልጽግና ያሉ የትግራይ ብልጽግና። እነዚህ ሰዎች ደግሞ ከነ ስብሀት ነጋ የተወለዱ ናቸው። ከነ አባይ ፀሐዬ የተወለዱ ናቸው። ከዚህ አብራክ የወጡ ስለሆኑ ይዘውት የመጡ የባንዳነት አስተሳሰብ፣ የካዲነት አስተሳሰብ ስለሆነ አይገርመንም እኛ። በአጠቃላይ ግን እኔ ውስጡም የውስጡም ሊረዳልን የሚገባው አንድም ዘረፋ በሌለበት ዘረፋ እንዳለ መፈናቀል እንዳለ ተደርጎ የሚወራው አጠቃላይ ሀሰት ውሸት እንደሆነና ሌላ ነገር ፈልገው እንደሆነ ማንም ሰው ሊገባውና ሊረዳልን ይገባል የሚል እንትን ያለኝ። አንድም የትግራይ ህዝብ የአማራ ህዝብ ጠላት አይደለም። ህዝብ ጠላት ሆኖ አያውቅም። ትናንት እኛን የበደለን ወልቃይት ጠገዴ፣ ራያ ጠለምትን የበደለው ስርዓቱ የትህነግ ስርዓት ነው። የትግራይ ህዝብ አይደለም እኛን የበደለን። ዛሬም የትግራይ ህዝብ እህት ወንድሞቻችን ናቸው። በየትኛውም የሰፈራ ፕሮግራም ህዝብ አምጥቶ ካሰፈራቸው ቦታዎች ላይ እኛም አደረጃጀት እየፈጠርን እነሱ የሚመሩበትን ጊዜያዊ ኮሚቴ እያቋቋም እነዚህ ወንድሞቻችን ከእኛ ጋር ነው ያሉ፣ የትም አልተፈናቀሉም። እህት ያለው ሰው ደግሞ መብቱ ስለሆነ በፍላጎቱ እንዲሄድ ይኖራል። በአጠቃላይ ውጣ ግባ የሚባል ነገር እንደሌለ ዜጎች እንደሆኑ እህት ወንድሞቻችን እንደሆኑ ማንም ሰው ሊረዳ ይገባል። ተፈናቀሉ ሆኑ የሚባለው የትህነግ አባሪ ተባባሪ የነበሩ እራሳቸው አብረው አብረው ተባብረው የሸሹ በአንድ ላይ የተከማቹ ሰዎች ይኖራሉ። ይህ የማይካድ ነው፣ እውነት ነው። እነዚህ ሰዎች ደግሞ እኛ አፈናቅለናቸው ወልቃይት ጠገዴ ህዝብ አማራ አፈናቅሏቸው ሳይሆን አብረው በጦርነቱ እጃቸው ደም የነካ ሴረኞቹ በሰራዊታችን ላይ።
አብረው በጦርነት የዘመቱ፣ ውሃ ያቀበሉ፣ በርበሬ በጥብጠው የረጩ ሴቶች እንደዚህ እንደዚህ አብረው ሂደው ይሆናሉ፣ ሂደዋል። ከዚህ ውጭ ጤናማው የትግራይ ህዝብ እንደ ትናንቱ አሁንም ከቦታው አለ። የማፈናቀል ሱስም የለንም። እኛ አብሮ መኖርን እናውቃለን። አቃፊዎች ነን። አማራ የሚያስበው በኢትዮጵያነቱ ነው። ጠባብም የወረደም አይደለም። ስለዚህ የኢትዮጵያ ህዝቦች ብሔር ብሔረሰቦች የኔ ናቸው፣ እንደዚህ ሲኖሩ ኢትዮጵያ የምትኖር ብሎ የሚያስብ ማህበረሰብ ነው ያለ። እንደነሱ ቁጭቁጭም ድቃቃም እንደዚህ አይነት የወረደ አስተሳሰብም የለንም። እነሱ ሆነ ደግሞ ዝም ብሎ የሀሰት ፕሮፓጋንዳና ይሄ ባህሪያቸው ስለሆነ ይህንም ቢሆን እንድታውቁልን እፈልጋለሁ።
አድማጮቻችን ሰምታችኋል። አቶ ጌጤ አዳል የዳንሻ ወረዳ የሰላም ደህንነት ኃላፊ፣ ይህ ውሸት ነው፣ አማራ ወልቃይት ጠገዴ አቃፊ ነን፣ ትግራይ በመሆናቸው የትግራይ ሕዝብ ወንድሞቻችን እህቶቻችን ናቸው፣ እኛ ከስርዓቱ ጋር ነው ጠብ የነበረን ብለዋል። በዚሁም አገላለጽ የትግራይ ብልጽግና ነው ይህን መነሻው የትግራይ ብልጽግና እንደሆነ ይህን ነገር የሚያዋራው ገልጸህልናል። ታዲያ ይህ የትግራይ ብልጽግና ከእንደዚህ አይነት አሉባልታዎች እንዲታቀፍ በፌዴራል መንግስት ያቀረባችሁት ነገር አለ? የአማራ የብልጽግና ወይም ደግሞ የወልቃይትና ጠገዴ መሪዎች ወይም አመራሮች ይህን ነገር ለውይይት አቅርባችሁታል ወይ? ከዚህ እኩይ ስራቸው እንዲታገዱ ያረጋችሁት የወሰዳችሁት እርምጃ አለ ወይ? እናመሰግናለን።
አዎ ወስደናል። እኛ ለፌዴራልም ለክልላችን መንግስትም ለፌዴራልም እኛ አሳውቀናል። አንደኛ ይህ ህዝቦች ደግሞ ወደ አላስፈላጊ ግጭት እንዲገቡ ሆን ተብሎ ያልተበደሉትን በውጭ ዓለም ያለው በኔትወርክ ብቻ የሚከታተለን በርቀት እውነት የሚመስለው ደግሞ ሀገር እንዲተራመስ ወዳልሆነ ነገር እንዲገባ እያደረገው ያለ ፕሮፓጋንዳ ድርጅቱ እንዲቆጠብ፣ ሁለተኛ ወደ ወልቃይት ጠገዴ ቦታ ብልጽግና ፓርቲ መሻገር እንደሌለበት፣ የሚሻገረው ደግሞ ለጤንነት ሳይሆን አሁንም ያው በተደራጀ መንገድ ያን አካባቢ ለመቆጣጠር የሚያደርገው ሴራ እንዳለ ጠንቅቀን ስለምናውቅ የሚሻገር ከሆነ ደግሞ ድርጅቱ ራሱ አደጋ ላይ ሊወድቅ እንደሚችልና ገብቶ መልሶ መውጣት እንደማይችል ሊቀር እንደሚችል እንደ ትነግ እኛ አሳውቀናል። በእርግጠኝነት ወደ ወልቃይት ጠገዴ አይሻገርም ብልጽግና። ከተሻገረ ለጤና እንደማይሻገርና ሁለተኛው ወያኔ እንደሆንም ስለምናውቅ እኛ ለፌዴራል መንግስት ከድርጊታቸው እንዲቆጠቡ፣ በአጠቃላይ ያልተፈናቀለን ተፈናቀለ፣ ያልተዘረፈን ተዘረፈ እያሉ እያወሩት ያለ ከወያኔ ያልተሻለ ስለሆነ፣ ብልጽግና የሚባለው ደግሞ አሁን በፌዴራል ደረጃ ማህበሮ ስለሆነ አንዱ አካል ስለሆነ መንግስት ማስተካከያ እንዲሰጥበት እኛ አሳውቀናል።
ከመንግስት ያገኛችሁት መልስ አለ?
ከመንግስት እንግዲህ እስካሁን ድረስ ወደዚያ ቦታ እንዲገቡ አልፈቀደም መንግስት። በጊዜው ያው ብልጽግና ያው ወስኗል። የወልቃይት የአማራ ክልል መንግስት በጊዜያዊነት በድጋፍ ሰጪነት በበላይነት ኮሚቴው እንዲመራው ሌላ አካል ጣልቃ እንዳይገባበት ያው እንግዲህ ያን ምላሽ አግኝተናል።
አመሰግናለሁ። ጊዜያዊነቱ እስከ ስንት ጊዜ ነው? መጀመሪያ አካባቢ እስከ 6 ወር የሚል ነገር ሰምተናል። እርግጠኛ ቢሆንም አለመሆኑን አላረጋገጥኩም ወይም አላረጋገጥንም። ግን ጊዜያዊነቱ እስከ ስንት ጊዜ ነው የሚቀጥለው?
እኛ ጊዜያዊነት ብለን የምናስበው እንደኛ እንደ አስመላሽ ኮሚቴም እንደ አማራ ተወላጅ እንደ ወልቃይት ጠገዴ ተወላጆችም ያፈለም ተወላጆችም እኛ ጊዜያዊ ነው እያልን እያሰብነው ያለ በእኛ አስተሳሰብ እስከ ምርጫው ነው። እንግዲህ ምርጫ ከተካሄደ በኋላ አንደኛ በምርጫው መሳተፍ እንዳለብን፣ በዚህ ምርጫ የነበረው የጨረቃ ምርጫ እንደሆነ፣ የትግራይ ብልጽግና ይምረጥም አይምረጥም የራሱ ጉዳይ ሆኖ ወደዚህ ስለማይሻገር አሁን በአማራ ክልል ማንኛውም ተፎካካሪ ፓርቲ በወልቃይት ጠገዴ ገብቶ እንዲሳተፍ፣ ወልቃይት ጠገዴ የአማራ ሕዝብም እንደ አማራ ሕዝብ ወንድሞቹ አብሮ የመሰለውንና ለቀጣይ ይመራኛል የሚለውን መንግስት እንዲመርጥ፣ ምርጫው በዚህ አካባቢ እንዲካሄድ፣ እጩዎችም በዚህ አካባቢ እንዲመለመሉ፣ የአማራ ብልጽግና ፓርቲም ሆነ እናዝን ገብተው በዚህ አካባቢ የቅስቀሳ ስራ እንዲሰሩ፣ የወልቃይት ጠገዴ የራያ ጠለምት ህዝቦችም በሚፈልጉት ፓርቲ ድምጻቸውን እንዲሰጡ ከፍተኛ የሆነ ጥረት እያደረግን ያለ። ከምርጫ በኋላ እንግዲህ ጊዜያዊ የሚባል ነገር የለም ማለት ነው። አማራ ነን። ስለዚህ በአማራ ክልል መንግስት ስር ነው የምንሆነው። ትናንትም ነበርን፣ አሁንም እየተመራን ያለ በጊዜያዊነት።
በጊዜያዊነት ሳይሆን ከጊዜ በኋላ ዘላቂ እንሆናለን ብለን ነው እያሰብን ያለ እኛ ከምርጫ በኋላ።
አመሰግናለሁ። ወደ መጨረሻው እየተጠጋን ነው። ለተሰጠን እድል በድጋሚ እያመሰገንኩ፣ ልማቱ እንዴት እየሄደ ነው? ልማቱስ ካለው ከጦር ማዕከል ሆኖ ነው የከረመ፣ ጦርነት ተካሂዶበታል። ገና አሁን ለብዙ ዓመት በጣም ውጥንቅጡ በጠፋ በተወሰኑ ሰዎች፣ ግለሰቦች ተይዞ ሰዎች በዘራቸውና በማንነታቸው ሲበደሉ እንኳን ሀብት ንብረት ለማውራት ማንነታቸውን፣ ባህላቸውን፣ ቋንቋቸውን መናገር የማይችሉበት ደረጃ የነበረ ነውና አሁን ልማቱን ፍጥነቱ ጥሩ ደረጃ ላይ ደርሷል ብላችሁ ትገምታላችሁ? ከሆነስ እስኪ ለአድማጮቻችን ትንሽ ግለጽልን። አመሰግናለሁ።
አሁን እኛ ያው ልማቱ ተፋጥኗል ልንል የምንችለው ያው መደበኛ የስራውን በንግድ ዓለሙ ያለው ማህበረሰብ ያው መደበኛ ስራውን በተሻለ መንገድ አንደኛ ወደ ጎንደር ገላውን ሰዶ መጥቶ የግብይት ስራ ሲሰራበት የነበረ አጋጣሚ የለም። አሁን በነጻነት ያው ድሮ ይገናኝበት በነበረው መንገድ አሁን በነጻነት ከጎንደር ነው ሸቀጣሸቀጦቹ የሚባሉት ከትናንት ከነበረው በላይ የተደረ ሆኖ ከፍተኛ የሆነ የንግድ እንቅስቃሴዎች አሉ። እንግዲህ የከብት እርባታ የእንስሳት እርባታውንም የሆነ አርሶ አደሩ አሁን ምርቱን ሰብስቧል። በአግባቡ በተገቢው መንገድ ምርቱን ሰብስቧል። አደሩ ያው አሁንም እንደ ትናንቱ እያረባን ያለ የንግድ እንቅስቃሴውም ተጧጡፎ በሰላማዊ መንገድ የመንቀሳቀስ እንትኑ ሁሉ ነገር ክፍት ነው። ምንም አይነት የጸጥታ ችግር የለምና አሁን ያለው እሱ ነው። ሌላ ለውጥ መጣ ልንል በሳምንት ውስጥ ሌላ ለውጥ መጣ ልንል አንችልም። በአጠቃላይ ግን አሁን ጥሩ የሆነ ጅማሮ እንዳለ፣ የንግድ እንቅስቃሴው በደህና ደረጃ እንዳለ፣ ሰዎች በሰላም ወጥቶ በሰላም ያረጋገጡበት ሁኔታ እንዳለ፣ ምንም ያለ ስጋት ከቦታ ወደ ቦታ የመንቀሳቀስና መደበኛ ስራቸውን የመስራት እድላቸው ሰፊ እንደሆነ በአሁኑ ሰዓት። በአጠቃላይ ግን ያው ለውጥ መጥቷል። ልማት ከትናንቱ በላይ አምጠናል ለማለት ገና 60 ቀን ይህ ነው ብሎ እንዲህ አይነት ለውጥ መጥቷል፣ ትናንት ነበር የእድገት አሃዛችን ይህን ያህል ደርሷል ብሎ አሁን መናገር ትንሽ ሊከብድ ስለሚችል በአጠቃላይ ግን ያ መደበኛ ስራ ግን በሰላማዊ መንገድ እየተሰራ እንዲሆን ነው ማለት የምፈልገው።
አዎ፣ መልስ የፈለኩት እሱን ነበር፣ አግኝቻለሁ። እንግዲህ ከንግድ በወልቃይት ጠገዴ፣ ጠለምት፣ በሁመራ የነበረው አንዱ ንግድ ቦታ ወደ ሱዳን ነው። በሱዳን ብዙ ዕቃ ይመጣል። ከሱዳንም ከኢትዮጵያም ብዙ ዕቃ ወደዛ ይጓዛል። ሌላም ደግሞ ከአስመራ ከኤርትራ ጋር ነበር ግንኙነት በድሮ፣ የድሮውን ነው ማስታወሳቱ ጌጤ። ስለዚህ ሱዳን እንዲያውም ድፍረት አድርገው ወደ ኢትዮጵያ ክልል ገብተው ወደ ኢትዮጵያ ብዙ ነገሮች እንደፈጸሙ በዜና አውታሮች ተዘግቧል። አሁንም እዛ ጋር ያለው ግንኙነት ለጊዜው መልካም ግንኙነት አይደለም በዛ አካባቢ። ስለዚህ እነዚህ ነጋዴዎች ሊያመጡ ሊሄዱ የሚችሉበት ከጎንደር ጋር ነው ያደረጉት። ከሱዳን ያለው ግንኙነት አቁሟል። በዛውም አስታከ ደግሞ የሱዳን ወደ ውስጥ ሰራዊት፣ የሱዳን ሰራዊት ወደ ኢትዮጵያ ውስጥ ጠልቀው የነበሩት በምን ደረጃ ላይ ነው ያለ? ይህም በተመለከተም ትንሽ ብታብራራለን።
ጥሩ። ያው እንግዲህ ለ30 ዓመታት ከሱዳንና ኢትዮጵያ በተለይ በኛው አካባቢ በጠረፉ የነበረው ግንኙነት ለትግራይ ለህወሓት ካልሆነ በስተቀር ወይም ለወያኔ የወልቃይትን ህዝብ የሚጠቅም የገበያ ግንኙነት አልነበረም። በዚህ የነበረው ግንኙነት ያው ሁለተኛው ወያኔ ሆኖ ነበር ሱዳን የሚንቀሳቀሰው። የአማራን ህዝብ ብሎም የወልቃይት ጠገዴን ህዝብ ሊያዳክም የሚችል ነገር ወያኔን ሲረዳ ነበር እንጂ የወልቃይት ጠገዴ ህዝብ የሚጠቀምበት ምንም አይነት የገበያ ግንኙነት አልነበረም። በዚህ 30 ዓመታት ትህነግ ወደ ስልጣን ከመጣ ጊዜ ጀምሮ የወልቃይት ጠገዴ ህዝብ በዚያ ወደብ ተጠቃሚ አልነበረም። ተጠቃሚ ድርጅቱ ብቻ ነው የነበረው። በአሁኑ ሰዓት ደግሞ ሱዳን ያው እንደ ትናንቱ ነው። የህወሓት ትንሽ ወንድም ስለነበረ እነዚያ ተረፍራፊዎችም ከሞት የተረፉት ሩጦ ያመለጡ ወደዚያ አካባቢ ተጠግተዋል። እዚያ እጃቸውም ደግሞ ከእጃቸው ብዙ ነገር አለ። ከዚያ እየተቆነጠረ ይሰጠዋል። የሱዳን ወታደር እንደሚታወቀው በትላልቅ ባለሀብቶች የሚመራ አለ። ባለሀብቱና የትህነግ ተረፍራፊዎች ሾልከው ከገቡት ጋር በተወሰነ ነገር በሚገናኙት ግንኙነት ወደ እኛ ጠረፍ የመምጣት እንትን አለ። ያም ትናንትና የአማራን መሬት ቆርሶ የሰጠው ወያኔ ነው። ለዚህም ቦታ ወያኔ ቆርሶ ሰጥቶናል፣ ይገባናል የሚል ነገር ነው የሚመጡት። አይ ደግሞ ወያኔ ማለት ኢትዮጵያ መንግስት አልነበረም፣ የትግራይ መንግስት ብቻ ነው።
የኢትዮጵያ ሕዝቦች ወደውና ፈቅደው የሰጡት ቆርሰው የሰጡት ወሰን የለም። የኢትዮጵያ ሕዝቦች በፓርላማ አቅርበው አጽድቀው የተደናበሩት ነገር የለም። ወያኔ በብቻው ሸርቶ ቆርሶ የሰጠው አማራን ለማዳከም በተለያዩ ቦታዎች የአማራን መሬት ቆርሶ የሰጠው ወያኔ ነው። ወያኔ ማለት ደግሞ የኢትዮጵያን ሕዝብ ሊወክልም ስላልሆነ የትግራይ ሁኔታዎች የእኛን መሬት ደግሞ እኛ አንሰጥም ነው። የኢትዮጵያ ሕዝብም አይሰጥም፣ የአማራ ሕዝብም አይሰጥም ነው። በዚህ ሰዓት እንግዲህ እጁን ሊያስረዝም እግሩን ለማስረዘም የሚሞከር ነገር አለ። አሁን ችግር የለውም። ያን ያህል እንደሚወራው አይደለም። ብዙ ኪሎ ሜትር ሰብሮ የገቡ ነገር ተደርጎ እየተወራ ከሆነ ዝም ብሎ ስለሆነ እዚህ አካባቢ ያው ዳር ለዳር እንትን ማለት አለ። ሁኔታዎች ይረጋጋ፣ እዚህ ያለው ቁስላችን እስኪሽር መንግስት በአስተዋይነት በዲፕሎማሲ የሚፈታ ይሆናል ብለን እያሰብን ነው። ያው ወደ ጦርነቱ ከተገባ ደግሞ አንድ ቀን ነው። ከትነግ በላይ ምን ጉራ ነበር ሆነለን እና ብዙ የሚያሳስብ ነገር አይደለም። ችግር የለም። ለገበያችን እንቅፋት የሚፈጥር ኢኮኖሚ የሚያዳክም ነገርም አይደለም።
በጣም ጥሩ ተመልሶልኛል። ሁለት ጥያቄዎች አሉኝ፣ የመጨረሻ ጥያቄዎች። አንደኛው ጥያቄ ከማንነት እስከ ነጻነት በወልቃይት የባህል ቡድን የተዘጋጀ የዶኩሜንታሪ ፊልም አይቻለሁ። እዛ ፊልም ላይም አቶ ጌጤ ስትናገር ሰምቻለሁ። የወልቃይት ጠገዴ ጠለምት የባህል ቡድን ድምፅ ከእናንተ ጋር እየሰሩ ናቸው ወይ? እሱንስ ለመርዳት ምክንያቱም ለ27 ዓመት ከዛም በላይ 43 ዓመት ስልጣን ከያዙ በፊት ከመያዛቸው በፊት ትህነግ የወልቃይትን፣ ጠገዴን፣ ጠለምትን፣ ራያን ማንነት ለማጥፋት በቅድም እንደጠቀስነው ባህልን፣ ቋንቋን፣ ሁሉን ነገር ለማጥፋት ያላደረጉት ነገር የለም። ያን ደግሞ ለአብዛኛው ኢትዮጵያ ወንድሞችና እህቶች ለማስተዋወቅ ትልቁ ሚና የሚጫወተው ባህል ቡድን ነው። እስኪ ስለዛ ያላችሁን እርዳታ ትሰጧቸዋላችሁ ወይ? እናንተስ አቅሙ አላችሁ ወይ? ከሌለስ በምን መልኩ ነው? ለአድማጮችስ ማስተላለፍ የምትፈልጉት መልእክት አለ ወይ? በዛ ላይ እርዳታ እንድናደርግ አመሰግናለሁ።
ጥሩ፣ እንግዲህ የወልቃይት ጠገዴ ጠለምት የባህል ቡድን የነበሩትን የተሰረቁ ማንነቶቻችንና የተሰረቁ ባህሎችን ለማስመለስ ከፍተኛ የሆነ ጥረት እያደረገ ነው። ነጻ ሳይወጣም ነጻ ከወጣ በኋላም በየቦታው እየተንቀሳቀሱ ነው። ነጻ ሳይወጣ በነበርነው በአካባቢው በአጠቃላይ ያው የባህል ቡድኑ ሁኔታዎቹን የወልቃይት ጠገዴን ባህል፣ የጠለምት የራያን ባህል ለማሳየት ከፍተኛ ጥረት እያደረገ ነው የቆየ። በጦርነቱ ሰዓትም አብሮ ነው የገባ የባህል ቡድኑ፣ ወደኋላ አይደለም የቀረው። በየደረሰባት ቦታ ሁሉ በአጠቃላይ የወልቃይት ጠገዴን ባህል ወደ ነበረው ለመመለስ ከፍተኛ የሆነ ጥረት እያደረጉ እና እየተንቀሳቀሱ ያሉበት ሁኔታ ነው ያለ። ስለዚህ የባህል ቡድኑ በርካታ የሚያስፈልጉት ግብዓቶች አሉ። እኛ ልንረዳ የምንችለው እኛም ቢሆን ራሳችን ተረጅ ነን አይደለም እሱን የምንረዳበት እንትን በሀሳብ ጎናቸው ከመሆን በላይ አልፎ በገንዘብ እነሱ የሚጠናከሩበትና በተሟላ መንገድ ተሟልቶ ወልቃይት ጠገዴን የጠለምት የራያን ባህል ወደ ቀደምት ታሪኩ ለመመለስ በሚያደርጉት ልክ እኛ ድጋፍ እየሰጠን እያገዘናቸው አይደለም። እኛ የምናግዛቸው አሁን ቦታ ወደ ቦታ በሚንቀሳቀሱ ሰዓት ገባ በተለያዩ ነገሮች ተሽከርካሪ በማገዝ በመደገፍ እነሱ ምሁራን እና አጋዥ በመሆን ቦታ ወደ ቦታ መድረኮች ተገኝተው ባህላችን እንዲያስተዋውቁ ታሪካችን እንዲናገሩ እሱን ነው የምናደርገውና አሁን ለእነሱ ለማጠናከር የሚፈለገው እና ሀገር ውስጥ ካለውም ውጭ ካለውም ድጋፍ ያስፈልጋቸዋል። በእኛ እየተደገፉ የተሻለ ስራ ሰርተዋል ማለት አይቻልም። ስለዚህ እኛ አቅሙም የለንም ያኔ እነሱን የምንደግፍበት፣ እነሱን የምናግዝበት፣ የምናቋቁምበት። ስለዚህ እነሱ የብዙ ሰው እጅ ያስፈልጋቸዋል። ግን በአጠቃላይ እያደረጉት ያለ እንቅስቃሴ ግን ቀላል የማይባል ከፍተኛ የሆነ የጉልበት መስዋዕትነት እየከፈሉ ከቦታ ወደ ቦታ እየተንቀሳቀሱ ነው። በጦርነቱ ከሰዓት የነበሩ ለእኛ ጀግኖቻችን ናቸው። የባህል ቡድን ብቻ ሳይሆን ወታደሮቻችን ናቸው ብለን ነው እኛ የምናስበው።
አመሰግናለሁ። የወልቃይት ጠለምት፣ የወልቃይት ጠገዴ ጠለምት የራያ የወልቃይት ጠገዴ ጠለምት ጉዞ ወደ ወልቃይት ለማድረግ ዝግጅት ላይ እንደሆኑ አውቃለሁ። በውጭ ሀገር የሚኖሩ በአውስትራሊያ፣ በ Europe፣ በ North America፣ በካናዳ ያሉ ዝግጅት ላይ ናቸው። በተለያዩ ድርጅቶች የተለያዩ Organization ኖች ናቸው ዝግጅቱ የሚካሄደው። እነዚህ አማራዎች በሁሉንም ያጠቃለለ ነው። ማንም መምጣት የሚችልበት ነው። ጉዞ ሲደረግ የዳንሻ ከተማ በሚቀጥሉት 2-3 ወሮች እነዚህን ወንድሞችና እህቶች ከውጭ ሀገር የሚመጡትን ለማስተናገድ ዝግጁ ናችሁ አቶ ጌጤ?
አይደለም ከዛሬ 3 ወር በኋላ፣ ዛሬ ዝግጁ ነን እኛ። ምንም አይነት ምንም ማንም ሰው መምጣት፣ ሀገሩን ማየት፣ እውነታውን መታዘብ፣ ታዝቦ ምስክር መሆን ይችላል። ዛሬ ቀን ጀምሮ ዝግጁ ነን እኛ። ቦታችን ምቹ ነው።
በጣም በጣም አመሰግናለሁ። ተመልሶልኛል። እንግዲህ በመጨረሻ የመጨረሻ ቃል እሰጣለሁ። አድማጮቻችን፣ አቶ ጌጤ አዳል በትግሉ ላይ ትልቅ ተሳትፎ ያደረጉ የጎቤ ዋዋ የሞሀቤ አጎት ናቸው። እንደዚሁም የወልቃይት ጠገዴ በትህነግ ጊዜ የወልቃይት ጠገዴ የአማራ የወሰንና የማንነት አስመላሽ ኮሚቴ ምክትል ሊቀመንበር ነበሩ። በአሁን ጊዜ ደግሞ እንግዲህ የዳንሻ ወረዳ የሰላምና ደህንነት ኃላፊ ናቸው። አድማጮቻችን ከኛ ጋር ስለቆያችሁ እያመሰገንን አቶ ጌጤ ምስጋና ከፍ ያለ ነው።
አመሰግናለሁ።
እሺ፣ ጤና ይስጥልኝ።
አብሮ ይስጥልን።
አድማጮቻችን፣ የወልቃይት ጠገዴ የዳንሻ ወረዳ የሰላምና ደህንነት ኃላፊ አቶ ጌጤ አዳል ጋር ያደረግነውን ቆይታ እዚህ ላይ ጨርሰናል። በ YouTube ቻናላችን Ethiopian Voice subscribe፣ like and share በማድረግ ቤተሰብ ሁኑን። በፌስቡክ ጋሻው ኢትዮ ሰላም ሬዲዮ ተከታተሉን። በሚቀጥለው ጊዜ እስክንገናኝ ድረስ ጤና ይስጥልኝ። ጋሻው ነኝ ከኢትዮ ሰላም ሬዲዮ። በፍቅር እንኖር።